የሀበሻ እንቁላል ከፈረንጅ እንቁላል በምን ይለያል? እኛ የሰው ልጆች ለምግብነት የምናውለውን እንቁላል የምናገኘው አብዛኛውን ጊዜ ከዶሮ ነው። ዶሮዎች በዓመት ከ250 እስከ 300 እንቁላሎችን ይጥላሉ። አንድ ዶሮ አንድ እንቁላል ለመፍጠር 10% የካልሽየም ክምችት ያስፈልጋታል። በሀገራችን ኢትዮጵያ የምንጠቀመው እንቁላል የፈረንጅና የሀበሻ ዶሮ እንቁላሎችን ነው። የሀበሻ ዶሮዎች የሚያድጉት ነጻ በሆነ አካባቢ ላይ ስለሆነ በዙሪያቸው የሚገኙ የተለያዩ ካሮቲኖይድ የያዙ እጽዋትን ይመገባሉ። በዚህም ምክንያት የሀበሻ እንቁላል ውስጥ ያለው ቫይታሚን ኢ ከፈረንጅ እንቁላል ውስጥ ከሚገኘው በ2 እጥፍ ይበልጣል። ጠቃሚ የሆኑ ፕሮቲኖችም የሚገኙት በሀበሻ እንቁላል ውስጥ ነው። የሀበሻ እንቁላል ከፈረንጅ እንቁላል በመጠን ያነሱ ናቸው። የሀበሻ እንቁላል ለየት ያለ መልካም ጣዕም አለው። የሀበሻ እንቁላል ደማቅ የሆነ ብርቱካናማ ቀለም ያለው አስኳል አለው። ይህም ከቫይታሚን ኤ ጋር የተያያዘ ጤናማ የእጽዋት ቀለም እንዳለው ያሳያል። የፈረንጅ ዶሮዎች አብዛኛውን ጊዜ እድገታቸውን በሚገድብ የታፈነ አካባቢ ላይ ይኖራሉ። ዶሮዎቹ በርካታ ዶሮዎች በሚገኙበት ቦታ ላይ ታፍነው እንዲኖሩ መደረጋቸው ከፍተኛ የሆነ የጭንቀት ስሜትን እንዲያስተናግዱ ያደርጋቸዋል። የሚመገቡትን ምግብ ተፈጥሯዊ ያልሆነ ነው። ይህም ማለት የዶሮዎቹ አስተዳደግ ጤነኝነትን የተላበሰ አይደለም። ከፍተኛ የሆነ የአድሬናሊን ሆርሞን እንዲመረት ያደርጋል። በዚህም ምክንያት እንቁላላቸው ከፍተኛ የሆነ የ nutrition እጥረት አለው። የፈረንጅ እንቁላል አስኳል ነጣ ያለ ብርቱካናማ ቀለም አለው። የፈረንጅ እንቁላል በቀላሉ ተሰባሪ ነው። በፈረንጅ እንቁላልና በሀበሻ እንቁላል ውስጥ የሚገኘው የአስኳል መጠን ተመሳሳይነት ያለው ሲሆን የፈረንጅ እንቁላል ውስጥ የሚገኘው ነጩ ክፍል በዛ ይላል። ጤነኛ አስተዳደግ ካለው ዶሮ የሚገኝ እንቁላል መመገብ የኮሌስትሮል መጠንን ይቀንሳል።
የኢትዮጵያ ልጆች ቴሌቪዥን።